ጤና ይስጥልን የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ እንደተለመደው አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። እንደ ሁልጊዜውም የምናስቀድመው አበይት አርዕስቱን ነው። በትግራይ የተለያዩ አካባቢዎች የክልሉ ተወላጆች አካባቢውን ለቀው እየወጡ ነው ተብለዋል። ሁመራ ጫካ ላይ የህወሓት ኃይሎች ለቀማ ስለመጀመራቸው፣ መንግስት ህወሓትን ትግራይ ምሽግ አድርጎ አይቀጥልም ስለማለቱ ዝርዝር መረጃዎችን ትሰማላችሁ። የአሁኑ ሶስተኛ ዙር ጦርነት ፍጻሜው ምን ሊሆን እንደሚችል ከመንግስት ፍንጭ ተገኝቷል። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በዚህ ጦርነት አንድ ወሳኝ ምዕራፍ ተጨብጦ እንደሚቆይ ፍንጭ ሰጥቷል። በመንግስት በኩል መረጃው ዝግ የሆነው ጦርነት በምን መልኩ እየተካሄደ እንዳለ አምባሳደሩ በሱሱ የሰጡት መረጃ አለ። አቶ ጌታቸው ረዳ ኤርትራ በአራት አቅጣጫ ለማጥቃት ተሰልፋብናለች ብለዋል። ህወሓት ከሰሞኑ ሊያወጣው ያሰበውን መግለጫ እየተጠበቀ ነው። በቤንሻንጉል ጉሙዝ ክልል የቀድሞ የልዩ ኃይል አዛዥና ሌሎች የጸጥታ አመራሮች መፈታታቸው ተሰምቷል። ከጉሙዝ ታጣቂ ቡድን ጋር ግንኙነት አላቸው የተባሉ የተፈቱበት ሁኔታ አከራካሪ ሆኗል። እንደ አዲስ ያገረሸው ጦርነት ተከትሎ አንድ የአሜሪካ ዶላር በጥቁር ገበያ የምንዛሬ ዋጋው ጫፍ ነክቷል ተብሏል። መንግስት በበኩሉ በውጭ ምንዛሬ ምንም አይነት ግብይት እንዳይደረግ የሚያዝ አዲስ ክልከላ ስራ ላይ መዋሉ ተሰምቷል። በመግቢያ አስተዋወቃችሁንና ሌሎች አጫጭር መረጃዎችን በዝርዝር እንነግራችኋለን። እስከ ፍጻሜው አብረን እንቆይም። በቅድሚያም የግንባር መረጃ። በተለያዩ ግንባሮች የሚደረገው ውጊያ ዛሬም ቀጥለዋል። በምስራቅ አማራ ጎብዬ ግንባር፣ በሁመራ ትግራይ አቅጣጫ በማይጸምሪም ውጊያዎች ሲካሄዱ ውለዋል። በሁመራ አቅጣጫ ከዋናው ከተከዘ ማዶ ካለው ህወሓት ጋር የጥቃት ጊዜው ላይ አቀናጅቶ ሲዋጋ የነበረው የህወሓት የሱዳን ክንፍ የሆነው የሳምሪ ቡድን ዋናው ኃይሉ ከተመታ በኋላ የተበታተነውን ኃይል በዛሬው ዕለት በየጫካና ጋራ ሸንተረሩ የመልቀም ስራ ሲካሄድ ውሏል ተብሏል። በርካቶቹ ከቀናት በፊት በነበረው ውጊያ የተደመሰሱ ሲሆን የተወሰኑት ሸሽተው ወደ ሱዳን የስደተኞች መጠለያ ጣቢያ ተመልሶ ገብተዋል ተብሏል። ሆኖም የክረምቱን ወቅት ተከትሎ የውሃ ሙላቱና ጭቃው የተወሰኑት ወደ መጡበት እንዳይመለሱ ስላደረጋቸው በዛሬው ዕለት ብዙዎቹ እየተለቀሙ እጅ እንዲሰጡ ተደርጓል። በዚህ በሱዳን የሚገኙ በውዴታና በግዴታ በህወሓት ሰዎች ተመልምለው ወደ ውጊያ እንደሚሰማሩ የተባበሩት መንግስታት ድርጅትን ዋቢ ያደረገው የቢቢሲ ዘገባ አመልክተዋል። ከዚህ ውጪ በትግራይ ምዕራባዊ አቅጣጫ በተከዜ አካባቢ ውጊያው እየተጠናከረና እየገፋ ሄዷል። ከተከዜ ማዶ ማይሃንሴና ደደቢት ከሚባል አካባቢ ጀምሮ የህብረተሰብ ክፍሉ በተፈጠረው ነገር በመደናገጡ ቀየውን ለቆ ለመሰደድ ተገድዷል ተብሏል። ትህነግ ይህንን ሁሉ በመጠቀም የብልጽግናና የኢሳያስ ሰራዊት ከመጣ ይገድላቸዋል በማለት የማስፈራሪያ መልእክት ለህዝቡ እየነገረ ነው ተብሏል። በቅርቡ ዋናው ተዋጊ ኃይል ያለው በምዕራብ ወልቃይት አቅጣጫ ነበር ሲል ህወሓት በወልቃይት ሁመራ፣ ማይጸምሪና አዲ ሐርቃይ የነበረው ኃይሉ ከኢትዮጵያ ጥምር ጦር ማይጸብሪና አዲ ሐርቃይ የነበረው ኃይሉ ከኢትዮጵያ ጥምር ኃይል አቅምና ዝግጅት አኳያ ከተጠበቀው በታች ሆኗል። በአሁኑ ሰዓት ወልቃይትን አስመልሳለሁ ከሚለው የቀደመው ፉከራ ወጥቶ የህወሓት ሰራዊት በዋነኝነት ትግራይን የማዳን አዲስ የኃይል አስተላለፍ ውስጥ ገብቷል። በምስራቅ አማራ ወሎ በቆቦ ጎብዬ አቅጣጫ ዋና አዋጊ የነበረው ድንኩል ጦሩን በአዲስ መልክ ትግራይ መከላከል ላይ ታሳቢ ባደረገ መንገድ እያደራጀ ነው ተብሏል። በጎብዬ ወልዲያ መስመር ያለው የህወሓት ኃይል በአሁኑ ሰዓት የተደራጀ ነው በሚባልለት ደረጃ ላይ አይገኝም ተብሏል። በምዕራብ አቅጣጫ ተከዜ ወንዝን ተከትሎ በሁመራ ያለው የኢትዮጵያ ጥምር ኃይል ከአንድ በመበርታቱ ህወሓት በአሁኑ ሰዓት ስጋቱ ትግራይ ላይ ነው ተብሏል። የውጭ ጉዳይ ሚኒስትር ዛሬ በትዊተር ገጹ ባስተላለፈው አንድ መልእክት ህወሓት ከመላ ትግራይ የሚባረር መሆኑን አመልክቷል። የውጭ ጉዳይ ሚኒስትር በዚህ መልእክቱ እያንዳንዱ ስንዝር የኢትዮጵያ መሬት የትግራይ ናት፣ እያንዳንዱ ስንዝር የትግራይ መሬትም የኢትዮጵያ ነው። በመሆኑም ትግራይ ከዚህ በኋላ የአሸባሪዎች መፈንጫ፣ የህወሓት ምሽግ አትሆንም ብሏል። ይሄ በእንዲህ እንዳለ ህወሓት በአሁኑ ሰዓት በእጁ ካሉት የአማራ ክልል አካባቢዎች ለቆ ሲወጣ በነዋሪዎች ላይ እንደተለመደው የጅምላ ጭፍጨፋን እየፈጸመ ነው። በዚህም በአንዳንድ አካባቢዎች ተስፋ በመቁረጥና በንዴት ስሜት የአካባቢውን ነዋሪዎች በጥይት የመግደልና ሌሎች አጓጉል ተግባራትን እየፈጸመ እንዳለም ዘገባዎች አመልክተዋል። በሌላ መረጃም ይሄ ጦርነት የሚቋጨው አንድ ወሳኝ ምዕራፍን አረጋግጧል። ጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን። በርካቶች የአሁኑ የህወሓት ሶስተኛ ዙር ጦርነት የቱ ጋር ነው የሚቋጨው ሲሉ እየጠየቁ ነው። መጨረሻውስ ምንድን ነው? እስከ መቼስ በዚህ መልኩ ይቀጥላል? እያሉም ይገኛሉ። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ሰሞኑን ሀገራዊ ውይይት በሚካሄድበት አዲስ ወግ መድረክ ላይ ቀርቦ ጦርነቱ በምን መልኩ ሊቋጭ እንደሚችል ፍንጭ ሰጥተዋል። ሪፖርተር በዛሬ እትም ዘገባ እንዳመላከተው አምባሳደር ሬድዋን ሁሴን በዚህ ማብራሪያቸው ኢትዮጵያን የመበተን እቅድ በዚህኛው የጦርነት ምዕራፍ ይቋጫል ብሏል። ኢትዮጵያን የመበተን እቅድ በዚህ የጦርነት ምዕራፍ ይቋጫል ሲሉ መናገራቸውን አስነብቧል። ሪፖርተር በዚህ ዘገባው ህወሓት አገር የመበተን እቅዱ ለመጨረሻ ጊዜ በዚህ የጦርነት ምዕራፍ መዘጋት የሚችልበት ጫፍ ላይ ደርሷል ሲሉ ጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን መናገራቸውን አመልክቷል። የደህንነት አማካሪው ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ለሰላም እጁን ዘርግቶ የሚመጣ ካለ መንግስት ለማስተናገድ ዝግጁ ነው ማለታቸውን አስመልክቶ ሌሎች አካላት መሳሪያ ሆነኝ የሚመጣን አካል ግን ለመመከት ሁሌም ዝግጁ ነን ማለታቸውን አስነብበዋል። አምባሳደር ሬድዋን ሁሴን በዚሁ ማብራሪያቸው ጦርነቱ በምን መልኩ እየተካሄደ እንዳለ አጠር ያለ ማብራሪያ አሰምተዋል። በተጀመረው ሶስተኛ ዙር ጦርነት ሀገሪቱ ለጥቃት ተጋላጭ በማትሆንበት ሁኔታና በአስተማማኝ መንገድ መልክ የማስያዝ ስራ እየተሰራ ነው ብለዋል። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት በኩል አዲስ ወግ በሚል የሚዘጋጀው የውይይት መድረክ የ2014 ዓ.ም. የመጨረሻውን መርሃ ግብር ፈተና፣ ድልና ተስፋ በሚል በርካታ ተሳታፊዎች በተገኙበት ተከናውኗል። በውይይቱ ንግግር ያሰሙት የደህንነት አማካሪው በጸጥታ ኃይልና በደህንነት መዋቅር ውስጥ ቀደም ሲል በህወሓት ዘመን የነበሩ በርበራዎችና መረጃን ጠቅልሎ የመውሰድ ለማጥፋትና ወና የማስቀረት ተግባራት ተስተካክለው ተቋማቱ ሀገርን መከላከል በሚያስችል በቂ ቁመና ላይ ይገኛሉ ብለዋል። በደህንነት መዋቅር ውስጥ መሰረታዊ ለውጥ መካሄዱን የጠቀሱት አምባሳደር ሬድዋን ሁሴን ከዚህ ቀደም የሀገር መከላከያ ኃይልን ጨምሮ ወደ አንድ ፓርቲና ስርዓት ያጋደሉ እንደነበሩ በመጠቆም አሁን የሀገርን ሉዓላዊነት፣ የህዝብን ደህንነት የመጠበቅ ቃል ኪዳንና እምነት እንዲይዝ ኢትዮጵያን እንዲመስል ተደርጎ ከስርዓት ጋር የማይቀየር ዘመን ተሻጋሪ ተቋማት መገንባታቸውን አስረድቷል። በሌላ መረጃም ሌላኛው መረጃችን ወደ ትግራይ ክልል ይወስደናል። አቶ ጌታቸው ረዳ በአራት አቅጣጫ ጥቃት ተከፍቶብናል ብለዋል። ከሰሞኑ እዚህም ትክዝ ብሎ መግለጫ የሰጡት የህወሓት ቃል አቀባይ አቶ ጌታቸው ረዳ ኤርትራ በአራት ግንባሮች ጥቃት ከፍታብናለች ብለዋል። የኤርትራ ጦር በአራት ቦታዎች ለማጥቃት ቦታ ይዟል ያሉት ሲሆን በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት ሊያደርሱብን እየተሰለፉ ነው ብሏል። ከአዲግራት ዙሪያ የሚገኙ ቦታዎች ዛሬ ቀኑን ሙሉ የከባድ መሳሪያ ድብደባ ተፈጽሞባቸዋል ሲሉ በትዊተር ገጻቸው ላይ ጽፏል። ታዲያ ህወሓት በምን አቅጣጫ እየተዋጋ ነው እያለ የሚገኘው ቀጥሎ ያሰበው ሌላ ጉዳይ ስላለ ነው የሚል መረጃም እየተሰማ ነው። የወገን ጦር ሽራሮድ አልፎ ወደፊት እየገሰገሰ ባለበት በዚህ ሰዓት በተቃራኒው ትህነግ ነገሮች በመቀያየራቸው ድራማ ለመስራት ዳር ዳር እያለ ማስ ብሏል። ለሰላም ብለን ከአማራ ክልል ለቅቀን ወጥተናል ብለው surprise ሊያደርጉን ዝግጅት ይዘዋል ሲሉም አስተያየት የሚሰጡ አሉ። ትህነግ ከዚህ በፊት በተደጋጋሚ እንዳሳየው የኃይል ብልጫ እንዳለውና መገፋት እንደሚችል እርግጠኛ ሲሆን ደመሰስን፣ አጠፋን፣ ያዝን የሚል ሲሆን የኃይል ሚዛኑ ሲቀየር ደግሞ የተበዳይ ትርክቱን ያስቀጥላል ተብሏል። ከዚህ ጋር የተያዘው ሌላኛ መረጃችን የህወሓት ታጣቂዎች በዋግኽምራ መጠለያ ጣቢያ ስደተኞችን መግደላቸውን እንመለከታለን። ህወሓት በዋግኽምራ በሚገኝ መጠለያ ጣቢያ ውስጥ የነበሩ 25 ንጹሐን ሰዎችን በግፍ ገድሏል ተብሏል። የህወሓት ታጣቂ በዋግኽምራ ብሔረሰብ አስተዳደር ወለ በተባለ መጠለያ ጣቢያ አንድ እናትና አራት ልጆቿን ጨምሮ 25 ንጹሐንን መረሸኑ ነው የተሰማው። አሸባሪ ቡድኑ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደው ሲሉ ነዋሪዎቹ ተናግሯል። በግፍ ከተገደሉ 25 ንጹሐን መካከል አብዛኞቹ ህጻናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞችን ይገኙበታል ተብሏል። የዋግኽምራ ብሔረሰብ አስተዳደር የአደጋ መከላከል ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንዳስታወቀው ህወሓት ከዚህ ቀደም ከ90 ሺህ የማያንሱ ወገኖች ከቤት ንብረታቸው እንዲፈናቀሉ አድርጓል። ከተፈናቃዮቹ አንዱ የሆኑት ቄስ መስፍን የህወሓት ቡድን ጥቃት ሲያስረዱ በቦታው ተገኝተው ሟቾቹን ከእነዚህ መቅበራቸውን ተናግሯል። ቡድኑ በመጠለያ ጣቢያው ገብቶ ያላደረገው ግፍ የለም፣ ፍጹም እንዳንነሳ አድርጎናል ብሏል። ከ25 ተጎጂዎች ውስጥ ህጻናትና ሴቶች የበዙ ቢሆንም አዛውንቶች ጭምር በጥይት ተደብድበዋል ብሏል። የዋግኽምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ በመጠለያው በእርዳታ የተሰጣቸውን የዕለት ጉርሳቸውን ጭምር ዘርፈው ድንኳኑ ቀዳደውና የተፈናቃዮችን የሚጋሩት ማዕድ ቤት አፍርሰው ብዙ ነገር እንዳይሆን አድርገው ሄደዋል ያሉትም ዛሬ በመጠለያ ጣቢያው ከፍተኛ የጦር መኮንኖች ተገኝተው የህወሓትን ታጣቂ ዘግናኝ ጥፋት መመልከታቸውን ተነግሯል። በሌላ መረጃም ወደ ቤንሻንጉል ጉሙዝ ክልል ይወስደናል። በክልሉ የቀድሞ ልዩ ኃይል አዛዥና ሌሎች የጸጥታ አመራሮች መፈታታቸው ተሰምቷል። ከ10 ወራት በፊት በቁጥጥር ስር የዋሉት የቤንሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኢዶሳ ጉርሾላ በሰኔ ወር 2014 ዓመተ ምህረት የታሰሩት የክልሉ ፖሊስ ምክትል ኮሚሽነር ኮማንደር ምስጋናው እጅ ፋንታውን ጨምሮ በእስር ላይ የነበሩ የክልሉ የጸጥታ አመራሮች ከእስር ተፈትተዋል። ባለፈው ሳምንት መጨረሻ የተፈቱት የጸጥታ አመራሮቹ በቁጥጥር ስር የዋሉት በክልሉ ከሚንቀሳቀሱ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ጋር ግንኙነት ስላላቸው ተብሎ ነው። ይሁንና 10 ወራትን ያህል የታሰሩት ኮማንደር ኢዶሳ መሆኑ ከእስር የተለቀቁት ሌሎች ሰባት ግለሰቦች ክስ አልተመሰረተባቸውም። የክልሉ ፖሊስ ኮሚሽነር ሃሮን ኦመር ስምንቱ ግለሰቦች መፈታታቸውን ለሪፖርተር አረጋግጠው እንዲፈቱ ብለን ጠይቀን በዚያ መሰረት ነው የተፈቱት ብሏል።